በብሔር ጉያ የመሸጎጥ ኪሳራ አዘል ፖለቲካ። ጸሐፊ አዳነ ጥላሁን ዳኜ፣ ወልዲያ። ጊዮን መጽሔት ቁጥር 191 ነሐሴ 2014 ዓ.ም። አባቶቻችን ሰኔ ግም ሲል ለእርሻ ስራ የሚያገለግሉ መሳሪያዎችን ከሰቀሉበት አውርደው የሚጠግኑበት፣ ከሕፃን እስከ አዛውንት ለእርሻና ለቁፋሮ ራሱን የሚያዘጋጁበት ወር ስለሆነ በዓመት አንድ ጊዜ በመጣ በሄደ ቁጥር ንፍሮ ቀቅለው በፍቅር የመቀበልም የመሸኘትም ስርዓት የሚፈጸምበት ወር እንደነበር ይታወቃል። ተኪው የሐምሌ ወር በበኩሉ ገበሬና በሬ አንዱ ጠማጅ ሌላው ተጠማጅ ሆነው በህብረት ጓል ፈንቅለውና ማሳውን አርሰው አዝመራ የሚዘምሩበት፣ የእያንዳንዱ አራሽ ገበሬም ሆነ ሞፈር ሳቢ በሬ ጥንካሬ ብሎም ታታሪነት የሚፈተሽበት የስራ ወር ነበር። ካለፉት 4 ዓመታት ወዲህ ግን ሰኔም ሆነ ሐምሌ የቀድሞ ለዛና ወዘናቸው የተሟጠጠ ወራት ሆነዋል። በተለይም ሰኔ ነገረኛ ወር መሆኑ አይሎ ታይቷል። በ2010 ዓ.ም ሰኔ ወር ነበር ዶክተር አብይን ለመግደል በመስቀል አደባባይ የድጋፍ ሰልፍ ላይ ፈንጂ የፈነዳው። እነ ጀኔራል ሰዓረ መኮንን፣ አሳምነው ጽጌና እነ ዶክተር አምባቸውም የተገደሉት በሰኔ ወር ነበር። ሌላው ቀርቶ የትግራይ ሽፍታ ቡድን መቃብር ቆፍሮ ከተቀበረበት ወጥቶና አንሰራፍቶ ሁለተኛውን ዙር ጦርነት በአፋርና በአማራ ላይ የከፈተው ባለፈው ዓመት በሰኔ ወር መጨረሻ ሳምንት ነበር። የ2014 ዓ.ም ወርሃ ሰኔና ሐምሌም ቢሆኑ መልካም ዜና አብሳሪ ወራት አልሆኑልንም። እነኚህ ወራት የደስታ ብስራት የሰማንባቸው ወራት አይደሉም። የ18ኛው የዓለም አትሌቲክስ የድል ብስራት ሳይዘነጋ በወለጋ በተለያዩ ወረዳዎች ዘመዶቻችን ላይ የተፈጸመው ዘር የማጽዳት የግፍ ጭፍጨፋ ቅስማችንን እንደሰበረው ነው ወደ ሐምሌ ወር የተሸጋገርነው። የሐምሌም ወር ቢሆን በአራቱም ማዕዘን የሰላም አየር ንፋስ አልነፈሰበትም። የሀገሪቱ ሰላምና መረጋጋት ደረት የሚያስነፋ አልሆነም። በዘንድሮ ሰኔና ሐምሌ ሌላው ቀርቶ የመሪዎቻችን ባህሪ ጭምር ተቀይሮብናል። ሆደ ባሻም ሆነውብናል። ከልባቸው በፈለቀ ልባዊ እውነትም ይሁን በማስመሰል ካንደበታቸው ይወጣ የነበረው ትሁትና ለስላሳ አነጋገር ሻክሮብናል። ያላረፈ ይቀፈደዳል የሚል ፉከራ አዘል ቃል የሰማነው በከፍተኛ ድንጋጤ ውስጥ ሆነን ነው። እነዚህ ሰዎች ወደ አምባገነንነቱ እያዘገሙ ነው እንዴ የሚል ጥያቄ ያነሳነውም ከዚያ ዛቻ የተሞላ ቃል በኋላ ነው። ተስፋ ተጥሎበት በፍቅር የተጨበጨበለት የአገር መሪ መጨረሻው አላምር ብሎ ዓይንህን ላፈር የሚረገመው በሻከረ ቋንቋውም ሆነ ጉልበቱን ተማምኖ ከህዝብ ፍላጎት እየራቀ ሲሄድ በመሆኑ ትናንት ከራሳችን አብልጠን የወደድናቸው መሪዎቻችንን የዲሞክራሲ ሾተላይ አጋጥሟቸው ይሆን እንዴ ስንልም ጠይቀናል። እኛም ሲጀማምረን እንዲህ እያደረገ ነበር ያለችው እብድ ለካ ወድ አልነበረም። መሪዎቻችን በአንገብጋቢ ሀገራዊ አጀንዳ ዙሪያ ማብራሪያ የሚያስፈልጋቸው ተብለው የቀረቡላቸውን ጥያቄዎች ወደ ጎን ሲገፉት እንጂ ቀና መልስ ሲሰጡባቸው አልታዩም። ይህ ደስተኛ ባለመሆን ሀሳባቸውን በነጻ የሚያንሸራሽሩት ጥያቄና ተከራካሪዎችን መድረክ መንፈግ በፓርላማ ስብሰባ ላይ ጭምር ታይቷል። የአዲስ አበባ ምክር ቤት ባደረገው ስብሰባ በኮንዶሚኒየም ቤቶች ዕጣ አወጣጥ በተፈጸመ ረቂቅ ሌብነት ዙሪያ ጣት የተቀሰረበት ዶክተር ሙሉቀን ሀብቱ በተጠረጠረበት ወንጀል ሀሳቡን በነጻ በማቅረብ ፈንታ በአፈ ጉባኤዋ በኩል እንዳይናገር ንግግሩ በተደጋጋሚ ሲቋረጥ በትዝብት አይተናል። ዶክተሩ ድርጊቱን ፈጽሞት ከሆነ መማር እንደርሱ ከሆነ ይቅር ምን ያደርጋል የሚል ትዝብት ያስነሳል። በእኔ በኩል የዋህ ነህ አትበሉኝና ዶክተር የሚለውን እጅግ ተከባሪ ማዕረግ ተሸክሞ መጠርጠሩ በራሱ አስደንግጦኛል። በረሃብ ከሚንገላቱና ከሞት ጋር ግብግብ ከገጠሙ ምንዱባን ጉረሮ በመንጠቅ የእርዳታ እህል ዘረፉ የተባሉት ትልቁ የእርዳታ ድርጅት መሪ በእርሳቸው ብቻ አላበቃ ብሎ ልጃቸውን ጭምር ሌብነት ስለማስተማራቸው የሰማነው የዘረፋ ተውኔት መረጃው ገና ሳይደበዝዝ የዶክተር ሙሉቀን መጨመር ይበልጥ በሀፍረት እንድንሸማቀቅ እንዳደረገን ሳልናገር ማለፍ አልፈልግም። እንደው በሞቴ ነገርን ነገር ካነሳው አይቀር የታላቁ እርዳታ ድርጅት መሪ አባትና ልጅን በስርቆት መጠርጠር ስትሰሙ አሁን በስደት ተፈናቅሎ ጎዳና ላይ ከወደቀ ከረሃብ ጋር ግብግብ ከገጠመ መጠጊያ አጥቶ በዝናብና በብርድ ከሚሰቃይ ሕዝብ የሚሰርቅ ሰው ነው ወይስ አረመኔ የሚል ጥያቄ አላጨርባችሁም? አረ የማርያም ልጅ ድረስልን። ወደ ተነሳውበት አጀንዳ ስመለስ የዶክተር ሙሉቀን በሌብነት መጠርጠር በራሱ አናዶኛል። አይቻልም እንጂ ቢቻል ኖሮ በአባባሌ አትሳቁብኝና አንድ ወቅት የወያኔ ባለስልጣናት ሕዝብን በአግባቡ አላስተናገደም በሚል በስብሰባ በማስወሰን የዶክተርነቱን ማዕረግ ገፈነዋል የሚል ውሳኔ እንዳስተላለፉበት የላሊበላ ጤና ጣቢያ ዶክተር እኔም የዶክተር ሙሉቀንን ዶክትርና ማዕረግ ይገፈፍ የሚል ሀሳብ አቀርብ ነበር። ክፋቱ ግለሰቡ ይህን ክቡር ማዕረግ ያገኘው በሹመት ሳይሆን በትምህርት ሆነብኝ እንጂ። ይህም ሆኖ በአፈ ጉባኤው በኩል ዶክተር ሙሉቀን ሲናገር በተደጋጋሚ የተደረገበት የማቋረጥ ጫና ዴሞክራሲን የሚያቀጭጭ እንጂ የሚያፋፋ ባለመሆኑ ሊወገዝ እንጂ ሊበረታታ የሚገባ አስመስጋኝ ተግባር አይደለም። ይኸው የአፈና ተግባር በኦሮሚያ ክልል ምክር ቤት ስብሰባም ላይ ስለመፈጸሙ እንዳልናገር ታፈንኩ ባሉት አቶ ታዬ ደንደአ አንደበት ስንሰማ ደግሞ እንዴ ይህ ሀገር ወዴት እያመራ ነው የሚል ጥያቄ እንድናነሳ አስገደደን። ጉዳዩ በአቶ ታዬ ላይ ብቻ ሳያበቃ ወደ አማራ ክልል ተዛምቶ በአማራ ክልል ምክር ቤት ስብሰባም ላይ በአቶ ጸጋ አራጌ ላይ ስለመፈጸሙ ከራሳቸው አንደበት በተንቆረቆረ ጽሑፍ ስናነብ የእኛ መሪዎች ትልቁ ችግር ስህተታቸውን የሚነግራቸውን ሰው አለመውደዳቸው እንጂ የችግር መፍትሄ የሚገኘው ቅሬታ አለን የሚሉ ሰዎችን እንዳይናገሩ በማፈን ሳይሆን የሚሰማቸው እንዲተነፍሱ በማድረግ መሆኑ መዘንጋት አልነበረበትም። የተቃራኒውን ሀሳብ በመድረክ ላይ በግልጽ አውጥቶ ማንሸራሸር አንድም የቅሬታ አቅራቢውን የቅሬታ ስረ ምንጭ ለማወቅ ይረዳል። በሌላ በኩልም የቅሬታ አቅራቢውን ዲሞክራሲያዊ መብት ሳይሸራረፍ ያረጋግጣል። በሶስት ደረጃም የዲሞክራሲ ባህል በእግሩ ቆሞ እንዲራመድ ያግዛል። ተንፍስ አለ ሐኪም የሚባለው እኮ መተንፈስ በራሱ ለታካሚው በሽተኛ ፍቱን መድኃኒት ለማስገኘት እንዲያግዝ ነው። አቶ ጸጋ አራጌ በክልሉ ምክር ቤት ስብሰባ ላይ ደረሰብኝ የሚሉት እንዳይናገሩ መከልከል ብቻ ሳይሆን ከአዳራሹ በፖሊስ ለማባረር የሚያስችል ሙከራ እንደተደረገባቸውም ጭምር ነው በማህበራዊ ሚዲያ ገጻቸው የገለጹት። ከላይ የተገለጹትንና የአቶ ጸጋ ቅሬታን ጨምረን አጠቃላይ የሀገራችንን ፖለቲካዊ ሁኔታ እንገምግም ካልን በሀገሪቱ ዙሪያ የዲሞክራሲ ሾተላ ያጋጠመ መሰል የሚል የጥርጣሬ መደምደሚያ ላይ ያደርሰናል። ይሄ ጉዳይ በአፋጣኝ ካልታረመ እየጎለበተ ሄዶ ሙሉ በሙሉ አምባገነንነትን ያሰፍናልና ሁላችንም ከወዲሁ ልናወግዘው እንደሚገባ መናገር ያስፈልጋል። ወደ አቶ ጸጋ ዝርዝር አስተያየት ስናመራም የታፈንኩት እኔ ብቻ ነኝ ብዬ አላምንም፣ የታፈነው የአማራ ሕዝብ ነው ሲሉ እርሳቸው ማለት የአማራ ሕዝብ በሙሉ መላው የአማራ ሕዝብም እርሳቸው እንደሆኑ አድርገው ያስተላለፏት መልእክት ግን ምቾት የማትሰጥ አደገኛ መደምደሚያ ናትና ዘርዘር አድርጌ የዚህ ጽሁፍ ቁልፍ ማጠንጠኛ አድርጌ እናያታለን። ከዚያ በፊት ግን ለሌሎቹ ነጥቦች ቅድሚያ ሰጥቼ ትንሽ ልበል። አቶ ጸጋ ትግሉን ባልተመቸ ሁኔታ ሳደርግ ስራ አጥቼ ጦም አድሬ ታስሬ እስከ ሞት መስዋዕትነት እንደሚሆን ነው። መኪናና እጀባ ይጎድልብናል ብለው የአማራን ሕዝብ በግዞት አስይዘው እንደሚቀልዱት ግን አልወስንም ብለው የገዛ የትግል አጋሮቻቸውን በውስጠ ወይራ አነጋገር ኮሸም አድርገዋቸዋል። የሚገርመው ከአቶ ጸጋ በፊት ባልሳሳት የዛሬ 2 ወራት አካባቢ ሌላው የአማራ ብልጽግና ባለስልጣን የሆኑት አቶ ዮሐንስ ቧያለው ለአማራ ሕዝብ በቁርጠኝነት እንደሚታገሉ ከአቶ ጸጋ አራጌ አነጋገር ያልተለየ መረር ከረር ያለ ስንኝ የቋጠረ መግለጫ ሰጥተውናል። አንድ ወቅት የበረከት ስምኦን ግልገሎች የሚል የዳቦ ስም ከአማራ ሕዝብ የተቸራቸው እነኚህ ግለሰቦች ከነበረከት የጡት ልጅነት ተላቀው በወያኔ ኢህአዴግ ጃንደረባነት ሲያስለቅሱት ለነበረው የአማራ ሕዝብ መብት መከበር መቆማቸው ትናንት ከትናንት በስቲያ በፈጸሙት ግፍ የቆሸሸች ነፍሳቸውን በንስሐ ጸበል ለማንሳት የተደረገ ልባዊ ውሳኔ ሆኖ ሊቀጠርላቸው የሚገባ አስመስጋኝ ተግባር ነውና በርቱ ልንላቸው ከጎናቸው ልንቆም ይገባል። ግን ካለፈ አመጣጣቸው ስናይ እንዴት እንመናቸው የሚል አጠያያቂ ጥያቄ በአእምሯችን ይመላለሳል። ለምን ጠረጠርክ ካላችሁ ደግሞ ሁለቱም ባለስልጣናት በወያኔ ኢህአዴግ ዘመን አገዛዝ በህዝቡ መጨቆን ሂደት ላይ መሪ ጌታ ነበሩ ባይባሉ እንኳን የጭቆናው መሪጌታዎች ካባና በርኖስ አልባሽ የመሆን እድላቸው ሰፊ ስለነበር ንክኪ ስለነበራቸው ነው። መቼም ባለፈው በተፈጸመው የህዝብ አፈናና ጭቆና ዙሪያ የለንበትም በሚል ደፍረው እንደ ጲላጦስ እጃቸውን ይታጠባሉ ተብሎ አይታሰብም። ያን ካደረጉ ሁለቱም የ2010 ለውጥ በእኔ በኩል ለውጥ ሳይሆን እጅግ ኢምንት የሆነች ነቁታ ያስተዳደር መሻሻል ነው የሚል አቋም ነው ያለኝ። ከተከሰተ ወዲህ ተወልደው በትምህርት ተኮትኩተው አድገውና አሁን የደረሱበት የስልጣን እርከን ላይ መድረስ አለባቸው ማለት ነው። ይህ ደግሞ በ4 ዓመት ቆይታ የማይቻል ነው። ስለዚህ አሁን ላይ በደረሱበት የስልጣን ማማ ላይ ለመድረስ የግድ በወያኔ ኢህአዴግ ታማኝ ተላላኪነት አድርገው የተባሉትን ሁሉ ያለ ኮሽታና ማንገራገር እያደረጉ ታማኝነታቸውን ካልተረጋገጠ በስተቀር የማይሆን ነው። በ27 ዓመቱ የወያኔ ኢህአዴግ ዘመነ ስልጣን እንኳን ከከፍተኛ ስልጣን ማማ መድረስ አይደለም የአካባቢ እድር ጥሩምባ ነፊ ለመሆን ጭምር ያገዛዙ ታማኝነት ዋና መስፈርት እንደነበር በተግባር ያየነው ነው። ታማኝ አገልጋይ ከተሆነ ወያኔ በህዝብ ላይ በሰራው ግፍና በደል ዙሪያ ድርሻ ይኖረዋል ማለት ነው። አቶ ዮሐንስ ቧያለውን ጠልቄ ስለማላውቃቸው በእርሳቸው ዙሪያ በይሆናል ከመናገር ቆጠባለሁ። ታማኝ የወያኔ ኢህአዴግ ካድሬ ሳይሆኑ አሁን ከያዙት የስልጣን እርከን ላይ መድረስ አይችሉም ብሎ ደፍሮ ለመናገር ግን የግድ እርሳቸውን በሚገባ ማወቅን አይጠይቅም። ደራሲ ማሪዮ ፑዞ የጡት አባት በሚል ርዕስ ወደ አማርኛ የተተረጎመ የማፊያን ታሪክ የሚተነትን መጽሐፍ አለው። በዚህ መጽሐፍ ላይ ከእያንዳንዱ ሀብት በስተጀርባ አንድ ወንጀል አለ የምትል ድንቅና ዘመናዊ ሽሬ አባባል አለች። ይችን የማሪዮ ፑዞ ድንቅ ጥቅስ ተውሰን ከእያንዳንዱ የስልጣን መሸጋገሪያ እርከን ዙሪያ አንድ ወንጀል ነበር በሚል መልእክት አስተላላፊ አረፍተ ነገር ወደ ሀገረኛ ቋንቋ ብንከልሳት ለእነ አቶ ጸጋ የኋላ ታሪክ መነሻም መደምደሚያም ትሆናለችና ይችን ጥቅስ እዚች ላይ ቋጥሬ ወደ ሌላው ቁም ነገር ልለፍ። ከላይ ለመግለጽ እንደሞከርኩት አቶ ጸጋ አራጌ በአማራ ክልል ምክር ቤት ስብሰባ ላይ እንዳልናገር ታፈንኩ ያሉትን አብይ ጉዳይ ስናየው ድርጊቱ ሳይከለስ ሳይበረስ ትናንት ከትናንት በስቲያ እርሳቸው የሰሜን ወሎ ዞን ቁጥር 1 አለቃ በነበሩበት ወቅት በራሳቸውም በዙሪያቸውም በተሰበሰቡት ካድሬዎችም ይፈጽሙት ስለነበር ዛሬ በእርሳቸው ላይ ደርሶ ስናይ ስራ ለሰሪው እሾህ ላጣሪው ከምንል በስተቀር አዲስ ነገር አላየሁበትም። እንዲያውም እርሳቸው ደረሰብኝ ብለው የተከነከኑት እንዳይናገሩ መከልከል ብቻ ነው። እርሳቸውና በዙሪያቸው ተሰብስበው የነበረው ቡድናቸው በእኛ ላይ የፈጸመው ግን አጥንት ሰርስሮ የሚገባ ቅዱስ ዮሐንስ የማይሽረው ምሬት አዘል ግፍ ነው። ለግፍ ፈጻሚ ግፈኞች ትምህርት ይሆን ዘንድም ይህን ነጥብ ከይቅርታ ጋር ትንሽ ላብራራው። በ1997 ዓ.ም. ሀገራዊ ምርጫ ወቅት በወልዲያ ላይ ቅንጅትን ወክለው ከተወዳደሩትና በአስተማማኝ የህዝብ ድምጽ ካሸነፉት አንዱ እኔ ነበርኩ። የምርጫ ውጤቱ በጉልበት ተዘርፎ አሸናፊዎቹ ወደ ተሸናፊነት በመውረድ ብቻ አበሳቸው አልተደመደመም። እኛ በተቃዋሚነት ለፓርላማ የተወዳደርነው ብቻ ሳንሆን ገና ለገና የቅንጅት አባል ሊሆኑ ይችላሉ ተብሎ የታሰቡ በተለይም ያኔ እነ አቶ ጸጋ አራጌም የበላይ ጌቶቻቸው የወያኔ ኢህአዴግ ቁንጮ ባለስልጣናትም አደገኛ ቦዘኔ ብለው ይጠሩት የነበረው ወጣት ትውልድ ላይ በጅምላ የእስር፣ የማንገላታት፣ የግድያ ዘመቻ እንደተከፈተበት ይታወቃል። የብአዴን ካድሬዎች ያኔ ባልና ሚስት አፋተዋል። የቆቦ ወረዳ የመኢአድ ተጣሪ የነበረውና ቃሊም ከተባለ ቀበሌ ነዋሪ የነበረው ግለሰብ በህመም ምክንያት ከዚህ ዓለም በሞት የተለየች የትዳር አጋሩን በሚኖርበት ሰበካ ቤተክርስቲያን እንዳትቀበር ክልከላ ተደርጎበታል። ወዘተ ወዘተ። በእኛ በፓርላማ እጩ ተወዳዳሪዎች አካባቢ ማሰር ማዋከቡ የጀመረው በእጩ ተወዳዳሪነታችን የተሰጠን ያለመከሰስ መብት የጊዜ ገደብ ገና ሳይጠናቀቅ ነበር። በዚያ ወቅት እኛ ብቻ ሳንሆን ስለ ፖለቲካ ምንም ነገር የማያውቁ ቤተሰቦቻችን ጭምር ታስረዋል፣ ተገርፈዋል፣ ተጉላልተዋል፣ ለስደትም ተዳርገዋል። የእኔ ሶስት ልጆች በፖሊስ ያለ ርኅራኄ የተደበደቡትና ለስንቅ ማመላለስ እንዳይመች ሆን ተብሎ በሶስት የተራራቀ ጣቢያ ተነጣጥለው እንዲታሰሩ የተደረገው ስንቅ አቀባይ ቤተሰብን ለቁርስ ለምሳና ራት ስንቅ ሲያመላልሱ መንገድ እንዲመታቸው ሆን ተብሎ በተሰራ ደባ ሲሆን ልጆቹ የታሰሩትም ወንጀል ፈጽሞ ሳይሆን ከኔ በመወለዳቸውና በእኔ በአባታቸው ተቃዋሚ መሆን የተነሳ ነበር። እኔን ለማሰር ወደ እኔ ቤት የመጣው የፖሊስ ኃይል እኔን ማግኘት ስላልቻለ ምንም የማያውቁ ልጆቼን በግፍ ከመግረፍ አልፎ በእኔ ምትክ መያዣ ነበር ያደረጋቸው። የኔ ተቃዋሚነት ጦስ ከቤተሰብ አልፎ ላሳደግኩት ውሻም ተርፏል። ወደ እኔ ቤት የመጡት ፖሊሶች እኔን ሲያጡ ተበሳጭተው ስለነበር የተፈጥሮ ግዴታውን እየተወጣ የነበረውን ውሻ በንዴት ከበው በዱላ እንደ ጉድ ቀጠቀጡት። የዚህ ውሻ ወንጀሉ መጮሁ ነበር። በተጋደመበት ሳይንቀሳቀስ ውሎ አድሮ በሶስተኛው ቀን ነበር ከአንገቱ ቀና ያለው። ባልተቤቴም ቢሆን ከተነጣጠረባት የጠመንጃ አፈሙዝ ሰለባነት ፈጣሪ አምላክ በተአምሩ ነበር ያተረፋት። ምላጭ ሳቢው ፖሊስ ከትከሻው ክላሹን አውርዶ ጣቱን ከምላጩ ላይ ባሳረፈበት ቅጽበት ጎረቤቶቻችን ለእርዳታ በመድረሳቸው ነበር ከሞት ያተረፏት። ግርግሩ አልፎ ነገር ከበረደ በኋላ ጠመንጃ የደገነባትም ሆነ በላት ብሎ ትዕዛዝ የሰጠው አለቃ በመጸጸት በዚያች ቅጽበት ምላጭ ሊስብ እንደነበር በመግለጽ ይቅርታ ጠይቀዋታል። በእኔ ሰበብ በተደጋጋሚ መንገላታት ስለደረሰባትም ከመንግስት ሰራተኝነት ወደ ስራ አጥ የቤት እመቤትነት የተዛወረችው ሰበብ እየተፈለገ መቆሚያ መቀመጫ ስላሳጧትና በየዕለቱ በሚደርስባት የካድሬዎች ትንኮሳና የመብት ጥሰት ነበር። እኔና የዞኑ የቅንጅት ሰብሳቢ አቶ በለጠ ገብሬን ደግሞ በዚያ አሰሳ ወቅት ቢያገኙን ኖሮ የከፋ እርምጃ ይወስዱብን እንደነበር ነግረውናል። ደግነቱ መረጃው ቀድሞ ደርሶን ስለነበር ሁለታችንም አንድ ላይ ሌላ ቦታ ሰንብተን እጅ የሰጠነው የፖሊስ ኃይሉ ደም ፍላት ከበረደና ከተረጋጉ በኋላ ስለነበር በእኛ ላይ የደረሰ ድብደባም ሆነ ሌላ ማንገላታት የለም። ከእስር ከተፈታን ጀምሮ እስከ 2010 መጋቢት ድረስ የነበሩት ዓመታትም በተቃዋሚነት ስማችን በጥቁር መዝገብ የተመዘገብን በሙሉ ይደርስብን የነበረው የተለያየ ማዋከብና የ24 ሰዓት ክትትል በሙሉ ቢጻፍ ራሱን የቻለ መጽሐፍ ይወጣዋል። ሌላው ቀርቶ ከአካባቢያችን ማህበራዊ እድር እንዳንሳተፍ በእድር አመራሮች ላይ ይደርስባቸው የነበረውን ጫና አመራሮቹና ፈጣሪ ብቻ ነበር የሚያውቁት። በተቃዋሚነት አቁሙ በዞናችን ደማቅ ታሪክ የነበረውና ዛሬ በሕይወት የሌለው ጋሽ በለጠ ገብሬ ነፍሱን ፈጣሪ በገነት ያሳርፋት ከወልዲያ መድኃኔዓለም የሰበካ ጉባኤ ምክትል ሰብሳቢነት በእንዴት ያለው ውስብስብ ሴራ እንዳወረዱት የሚያውቅ ያውቀዋል፣ ወዘተ ወዘተ። በእነዚህና በተፈጸሙብን ሌሎች ደባዎችና በርካታ የመብት ረገጣዎች ዙሪያ ትልቁን ድርሻ የሚወስዱት አቶ ጸጋና እርሳቸው ሲመሩት የነበረው የካድሬዎች ስብስብ ነው። ይህ ስብስብ አይሰሩ ስራ ነበር የሰራብን። አንድ ወቅት በሰሜን ወሎ ዞን በተካሄደ አጠቃላይ የመንግስት ሰራተኞች ስብሰባ ላይ በተነሳ የፖሊሲ ውይይት እኔ ከብአዴን ሰዎች የተለየ ሀሳብ በመሰንዘር በመናገር ላይ እንዳለው የድምጽ ማጉያውን በመንጠቅ እንዳልናገር የተከለከልኩት በአቶ ጸጋና በካቢኔ ሰዎቻቸው ነበር። ዛሬ ለውጡ ፋና ወጊ ነኝ እያለ ጎፈሬውን የሚያበጥር አንድ በላባይ ካድሬ ለክብሩ ሲል ስሙን ከማንሳት ተቆጥቤያለሁ። ድምጽ ማጉያውን ሲቀሙኝ ደግ አደረጉት የታባቱንስ ብሎ ከኔ አልፎ አባቴን የሰደበበት ኃይለ ቃል አሁንም በጆሮ ይሰማኛል። በሌላ ስብሰባ ወቅትም እየተናገርኩ እያለ መብራት በማጥፋት ንግግሬን አቋርጠውብኛል። ከስብሰባ አዳራሽም በፖሊስ ተገድጄ እንድወጣ ተደርጌ ያውቃለሁ። ይህ ሁሉ የተፈጸመው አቶ ጸጋ አራጌ የሰሜን ወሎ ዞን ቁጥር 1 አድራጊ ፈጣሪ ባለስልጣን በነበሩበት ወቅት ሲሆን አንዳንዶቹን ድርጊቶችም ራሳቸው በመሯቸው፣ ቀሪዎቹ ደግሞ በጓዶቻቸው ሰብሳቢነት በተካሄደ ስብሰባ የተፈጸሙ ናቸው። ትናንት በእኛ ላይ ሲፈጽሟቸው የነበሩ የዲሞክራሲ ድርጊቶች ዛሬ ሳይበረዙና ሳይከለሱ በእርሳቸው ላይ መፈጸማቸውን በገዛ ብዕራቸው ሲያስነብቡን የፈጣሪን ረቂቅ ስራ በማድነቅና ብድር በምድር የሚለውን የአበው ተረት ብቻ ሳይሆን አንተም ጨካኝ ነበርክ፣ ጨካኝ ያዘዘብህ እንደገና ዳቦ እሳት ነደደብህ ተብሎ ላቤቶ ሰይፉ የተገጠመውን የህዝብ ግጥም ነው ያስታወሰኝ። እንደው ነገሩ ከተነሳ ብዬ ወደ ዝርዝር ጉዳይ ገባሁ እንጂ ከ1997 ዓ.ም ጀምሮ የኢህአዴግ ሰዎች በሀገር ደረጃ በህዝብ ላይ የፈጸሙት ደባ ሲታይ በእኛ ላይ የተፈጸመው እዚህ ግባ የማይባል ኢምንት መሆኑን አጥቼው አይደለም። ከላይ የተዘረዘረውን ሀተታ ያቀረብኩት ከቂም ተነስቼ አይደለም። የመብት ረገጣው በአቶ ጸጋ ላይ በመድረሱ ደግ አደረጓቸው ብዬም አይደለም። አቶ ጸጋ በደረሰባቸው የመብት አፈና የተንገበገቡትን ያህል እርሳቸውም ከትናንት ወዲያ በእኛ ላይ ሲፈጽሙትም ሆነ ሲያስፈጽሙት የነበረው እኩይ ድርጊት ምን ያህል ቆሻሻ ድርጊት እንደነበር ተገንዝበው ለወደፊቱ የማይረሳ ትምህርት እንዲቀስሙበት ፈልጌ ነው የተዳፈነ እሳት ገለጥለጥ ማድረግ የፈለግኩት። በተረፈ የዲሞክራሲ ሲሶም ሆነ ኩርማን የለውምና እርሳቸው ላይ የደረሰው የመብት አፈና በማውገዙም በመቃወም በኩል ከጎናቸው ቆማለሁ። ያም ሆኖ የአቶ ጸጋም ሆነ የአቶ ዮሐንስን ምሬት በጥሞና ለመረመረ ታዛቢ በአማራ ክልል ባለስልጣናት አካባቢ ያለው መተሳሰብ፣ ፍቅርና አንድነት የላላና ውስጡም በጥርጣሬና ባለመተማመን የተሞላ ሳይሆን አይቀርም የሚል ወደ እውነቱ የተጠጋ ጥርጣሬ ቢያሳድር አይፈረድበትም። በበጋ ወቅት አቶ ጸጋ ብቅ አድርገውት መቋጫው ምን እንደደረሰ ያልተነገረን የ60 ሚሊዮኑ ብር ንቅዘት ደግሞ ከላይ የተባለውን ጥርጣሬ አጠናካሪ ነው። ገና ምኑ ታይቶ ተብለን ሌላም የንቅዘት ጉድ ለመስማት ጆሮአችንን ኮርኩረን አጥርተን እየጠበቅንም ነበር እኮ። ውድ አንባቢያን፣ እዚህና እዚያ እየረገጥኩ እንዳሰለችኋችሁ ይገባኛል። እነሆ ወደ ጽሁፌ ዋና ማጠንጠኛ ፍሬ ነጥብ እየገባሁ ነውና በአቶ ጸጋ አራጌ ሀሳብ ዙሪያ የማልስማማበትን ትንሽ ማለት እችል ዘንድ ታገሱኝ። አቶ ጸጋ የታፈንኩት እኔ ብቻ ነኝ ብዬ አላምንም፣ የታፈነው የአማራ ሕዝብ ነው ብለው እርሳቸው ማለት ጠቅላላው የአማራ መላው አማራም እርሳቸው እንደሆኑ ራሳቸውን አሳምነው ያሰራጩትን ሀሳብ ግን የማልስማማበትም መኮነን የሚገባውም እንደሆነ ይሰማኛል። ሲጀመር አባባሉ በጽንሰ ሀሳብ ደረጃ ስህተት ነው። ምክንያቱም ግለሰብ ተናጠል እንጂ ብዙሀን አይሆንም። ብዙሀንም አንድ ግለሰብ ብቻ የመሆን እድል የለውም። ከዚያ ውጪ በግለሰብ ላይ የሚደርስ መልካም ሆነ መጥፎ ነገር መታየትም መመዘንም ያለበት በተናጠል እንጂ በብሔር መነጽር በጅምላ አይደለም። ግለሰቡ ላይ የሚደርሱ ነገሮችን በጅምላ በብሔር ላይ እየደረሱ ናቸው ብለን የምንደመድም ከሆነ ድምዳሜያችን የተሳከረ ነው የሚሆነው። መሪዎቻችን በተቆነጠጡ ቁጥር ብሔር ውስጥ ለመሸጎጥ የሚያደርጉት ሩጫ የከሰረ ፖለቲካና ጮሌነት መሆኑን አቶ ጸጋዬ ይዘነጉታል ብዬም አላስብም። እርሳቸውም ይህን ያደረጉትም ለክብራቸው ጋሻ መከታ ይሆን ዘንድ የአማራን ሕዝብ ለማነሳሳት መሆኑንም በሚገባ ያውቁታል። የሚያነጋግረው በአማኑ ቀን በደስታ በፈንጠዝያ ወቅት ትዝ የማይላቸውን አማራ እንቅፋት አጋጥሞኛል ብለው ባሰቡበት ወቅት ተነስታ ታጠቅ ከጎን የተሰለፈ አይነት አንድምታ ያለው መልእክት አስተላልፈው የግርግር ክብሪት በመለኮስ በጫጫታ አውሎ ንፋስ አቧራ ለማስነሳት መሞከራቸው ነው። በዚህ መልክ ህዝብ እየቀሰቀሱ አቧራ ማስነሳት በበኩሌ ውጤቱ የከፋ ነው የሚሆነው። መላእክት ሊረግጡት የሚፈሩትን ጅል ዘሎ ይገባበታል የሚባለው ያለ ምክንያት አይደለም። ደግሞም እኮ አቶ ጸጋዬ ያነሱት የስብሰባ ደንብና ስርዓት ጥሰት እዚያው ለፕሮቶኮል የሚጨነቁ ተሰብሳቢዎችን ይመለከት ካልሆነ በስተቀር ለአማራ ህዝብ አንገብጋቢ ጥያቄ አይደለም። በአሁኑ ወቅት የአማራ ህዝብ የማርያም ልጅ ጣልቃ ገብቶ ካላቃለለለት በስተቀር በሰው አቅም ስለመፈታቱ የሚያጠራጥር ፖለቲከኞቹ ያወሳሰቡበት ውስብስብ አጀንዳ ከፊቱ ተቆልሏል። ከምንም በላይ የህልውና ጉዳይ አሳሳቢ ነው። በየቦታው ተንኳሹ ብቻ ሳይሆን ጨፍጫፊው በዝቷል። አማራን ያልገደለ የማርያም ጠላት ነው የተባለ ይመስል ለመኖር ዋስትና ሰጪ መንግስት አላገኘም። በዚህ ላይ ወደ ሰማይ ሰማያት እየተተኮሰ ያለው የኑሮ ውድነትና የዋጋ ንረት ትከሻውን አጎብጥቶታል። ከቤት ንብረቱ ተፈናቅሏል። ረሃብ አጥቅቶታል። እንደ መዥገር ተጣብቀው ገንዘቡን ብቻ ሳይሆን ደሙን የሚመጡትም ሙሉ በሙሉ አልጠፉም። የመልካም አስተዳደር እጦት፣ አገልግሎት ሰጪ ተቋማት ብልሹነት፣ እንዳንበጣ ሀገር ምድሩን የወረረው ስርቆት፣ የአስተዳደር ኢፍትሐዊነት ወዘተ ከጫንቃው ላይ ተቆልሏል። ስለዚህ ይህ ህዝብ አሁን የሚፈልገው ከላይ የተዘረዘሩትንና ያልተዘረዘሩ ተራራ የገዘፉ እንከኖች ከላዩ ላይ ገፎ የእፎይታን አቅጣጫ የሚያመላክት ብልህ መሪ እንጂ በውስጠ ፓርቲ ትግል በሚፈታ ኢምንት አጀንዳ ሰበብ በሚፈጠር ውዝግብ ክብሬ ተነካ ብሎ በእርሱ ላይ የሚደርስን አላስፈላጊ ነገር ወደ ብሔር መበደል ለማጠጋጋት የሚፈልግ አካል አይደለም። በጥቅሉ መሪዎቻችን በትንሽ በትልቁ በተቆነጠጣችሁ ቁጥር በብሔር ጉያ ለመሸጎጥ የምታደርጉት ሩጫ አጉል ጮሌነትን የተላበሰ ውጤቱም የማይጠፋ የነገር እሳት ለኳሽ የፖለቲካ ኪሳራ ነውና እባካችሁ ከዚህ አይነት ጮሌነት የተላበሰ እኩይ ተግባራችሁ ታቀቡ ለማለት ወዳለሁ።